የሚያሳድጉበት። ከዛም እየሄደች ትወስድ ነበር። ሜሪ ህፃናትን ብቻ በማሳደግም ደግሞ አልተወችም። የታመሙ ሰዎችን ወይም ደግሞ እዛ ሰፈር ታመው ተቸግረው የተኙ ሰዎችን፣ ህመም ይዟቸው የተኙ ሰዎችን ምን ታደርግ ነበር? መድኃኒትን ትሰጣቸው ነበር፣ ትጸልይላቸው ነበር። እሺ፣ ከእናንተ ውስጥ እስቲ ጓደኛው ታሞ ይጸልያል? እሺ፣ ጎበዞች፣ በጣም ጎበዞች ናችሁ። ልክ እንደናንተ ሜሪ ጓደኛዋ ወይም ደግሞ የሰፈር ሰው ታሞ ሲገኝ ትጸልይ ነበር፣ መድኃኒትን ትሰጣቸው ነበር እና በዛም የተነሳ የሰፈሩ ሰው ለሜሪ ጥሩ አይነት አመለካከት ነበራቸው ማለት ነው። እንደዛም እየኖረች ሜሪ በጣም በዛ ሀገር ውስጥ ዝናዋ ወይም ደግሞ በጣም በዛ ሀገር ውስጥ የሆነ ስለሷ የሚወራው ነገር ጥሩ ሆኖ ተገኘ። ስለዚህ ከዛ ወይም ደግሞ ዱካ ከሚባል ሀገር ውጪ አንድ ባለስልጣን ሜሪ ሄዳ እንድትጎበኘው ጠየቃት። ማለትም ደውሎ "ሜሪ፣ እፈልግሻለሁ፣ ነገ መጥተሽ አግኚኝ" እንደማለት ማለት ነው። ከዛ ሲጠይቃት ሜሪ ልጆቿን ይዛ እሺ በማለት ወደዛ ሰውዬ ለመሄድ ሞከረች። እየሞከረች እያለ በመንገድ ላይ ስትደርስ ምን የሚያጋጥማት ይመስላችኋል? ግምታችሁ ጥሩ ነበር። ነገር ግን ሜሪን ያጋጠማት ቅድም እዛ 12ቱ ሰዎች እንዳጋጠማቸው ንፋስ ነበር። ሜሪ ንፋስ አጋጠማት። ያ ንፋስ ሜሪ በጣም ነው ያስቸገራት። ለዛ እነዛ እዛ ሰፈር ያሉት ሰዎች ያንን ንፋስ ለምደውታል። ነገር ግን ሜሪ ወደዛ ሀገር የምትሄደው አዲስ ስለነበረች ያንን ነገር መልመድ አቅቷት ነበር። ነገር ግን ሜሪ በዛ ነገር በጣም ስለደነገጠች፣ ደግሞ መደንገጧንም በጣም ስላወቀችው ልጆቿን ወይም ደግሞ እዚህ ጋር የምታያቸውን ሰዎች ሰብስባ ምን አደረገች? መዘመር። አስቡት እናንተ አሁን እዚህ ቤት ቁጭ ብለን ንፋሱ መጥቶ ጣሪያውን ቢገለጥለው እንዘምራለን እንዴ? እማዬ ድረሺ ድረሺ እያለን አንሮጥም? እንሮጣለን። ነገር ግን ሜሪ ልጆቿን ሰብስባ ትዘምር ነበር። ልክ ኢየሱስ ቅድም ተነስቶ ጸጥ በል ዝም በል ሲል ንፋሱ ወጀቡ ጸጥ እንዳለላት ለሜሪ ልክ እንደዛ እሷ በምትዘምርበት ሰዓት፣ እሷ በምታመልክ ሰዓት ምን ሆነ? ንፋሱ ጸጥ አለ። ያ ንፋስ እኮ ዛፎችን ግንጥል አድርጎ የሚወስድ፣ ደግሞ የቤት ጣሪያ ግንጥል እያደረገ፣ በቃ ሰው ራሱ እንጨት ይዞ እንዲህ እንዲህ ንፋስ ሊወስደው፣ ግን ሜሪ ምን አደረገች? መዘመርን ጀመረች፣ ማምለክን ጀመረች። እግዚአብሔር ላይ መታመኗን ቀጥላ ነበር። ነገር ግን እግዚአብሔር ደግሞ አይሰማትም እንዴ? ይሰማታል። ለዛም ደግሞ ያንን ንፋስ፣ ያንን ወጀብ፣ ያንን እግዚአብሔር ምን አደረገ? ጸጥ አደረገው። ስለዚህ ልጆች፣ እኛ በጌታ በኢየሱስ ክርስቶስ ያመንክ አንተ፣ አንቺ በጌታ በኢየሱስ ክርስቶስ ያመንሽ፣ ስለዚህ የህይወትሽ ላይ ያሉ ንፋሶችን ወይም ደግሞ መከራዎችን፣ ችግሮችን፣ የማይሳኩ ነገሮችን በኢየሱስ ክርስቶስ ወይም በመታመን፣ በእግዚአብሔር በመታመን ምን ማድረግ ይቻላል? ጸጥ ማድረግ ይቻላል። እውነተኛ ሰላም የሚሰጠን ማን ነው ብለናል? እግዚአብሔር ነው። እውነተኛ ሰላም የሚሰጠን ቤተሰቦቻችን ናቸው እንዴ? አይደሉም። ጓደኞቻችን ናቸው እንዴ? አይደሉም። እውነተኛ ሰላምን የሚሰጠን ማን ነው? እግዚአብሔር ነው። ስለዚህ ሜሪም ያንን ነገር በማወቋ የተነሳ ከዛ መከራ ወይም ደግሞ ከዛ ችግር ድናለች ማለት ነው። ልጆች፣ ነገ የሚቀጥለውን ክፍል እንማራለን። እሺ።